እንዴት ናችሁ ውድ የቻናሌ ተከታታዮች? እንግዲህ ዛሬም በአዲስ ቪዲዮ ይዤላችሁ መጥቻለሁ። እንዴት ነው ኦንላይን ገንዘብ መስራት የምንችለው የሚለውን ሀሳብ ይዤላችሁ የመጣሁት። እንግዲህ ቀላል የሆነ አሰራር፣ ምንም አይነት እውቀት ምንም አይነት አይጠይቅም። እንግዲህ ጥሩ ነው የሚከፍለው። አሁን ዛሬ ይዤላችሁ የመጣው application በደንብ ጥሩ ነው የሚከፍለው። እንደ ሌሎቹ Clip Claps እንደነ ጌሚ ምናምን ትናንሽ ብር አይደለም የሚከፍለው እና ብዙ ጊዜ ሁላ አታጥፉበት። በጣም በትንሽዬ ብር፣ በጣም በትንሽዬ ስራ እንግዲህ በአንድ survey እስከ $10 ነው የሚከፍላችሁ። በአንድ survey አስቡት። እነ Clip Claps ላይ ያ ስንት ሰዓት ሙሉ አጥፍታችሁ ጊዜ ደክማችሁ ስንት እንደሚከፍላችሁ ታውቁታላችሁ። እና ዛሬ ይዤላችሁ የመጣሁት ይህንን ሀሳብ ተመርኩዤ ነው። እንግዲህ ለቻናላችን አዲስ ሆናችሁ ካላችሁ ያው ቻናሌን subscribe በማድረግ ተባበሩኝ፣ ያው ለእኔም ይጠቅመኛል እና ይህን ቪዲዮ like በማድረግ እንጀምር እስኪ። እንግዲህ በቀጣይም እንግዲህ የምሰራላችሁ ቪዲዮዎች አሉ። እንግዲህ እነሱ ቪዲዮዎች አሪፍ አሪፍ የሆኑ ቪዲዮዎች እጄ ላይ አሉ። አሁን እነሱ ቪዲዮዎች አሪፍ የሚከፍሉ ከዚህ በኋላ መለቃቸው አሉ። በደንብ ተከታተሉልኝ። እንግዲህ አሁን ወደ ቪዲዮ እንግባ። በመጀመሪያ browser ያስፈልጋችኋል። የፈለጋችሁትን አይነት browser ተጠቀሙ። እኔ Chrome ነው የምጠቀመው እና የ website ኡ ስም ምን ይባላል? Userfeel.com ይባላል። Description ላይ አስቀምጥላችኋለሁ link ኡን። Userfeel.com ነው የሚባለው application ኑ። Userfeel.com ብለን search እናደርጋለን። እባካችሁ እባካችሁ ሙሉ ቪዲዮን እዩ። በደንብ እንዲከፍላችሁ፣ በደንብ በደንብ test የሚደረጉ ነገሮች እንዲመጡላችሁ ሙሉ ቪዲዮን ተከታተሉ። እንግዲህ እስኪ እስከሚከፍት ከፈተ። ስለዚህ website አንዳንድ ነገር ልበላችሁ። ይሄ website ምንድን ነው ብትሉ፣ ይሄ website እንግዲህ test ነው የምታደርጉት። ለምሳሌ አንድ application ከተሰራ ወይም አንድ website develop ከተደረገ በኋላ ያንን website ሰው test እንዲያደርግላቸው ይፈልጋሉ። እነዛ website builder ኦች ወይም application builder ኦች ማለት ነው። እና እነሱን website ኦች እናንተ test ታደርጋላችሁ። ለምሳሌ የሆነ application ተሰራ ወይም የሆነ website ተሰራ፣ ያ application ለሰዎች በቀላል መንገድ ይገኛል፣ በቀላል መንገድ አይገኝም የሚለውን እናንተ test ታደርጉላችኋላችሁ ማለት ነው ያንን website። ከዛ እነዚህ በዛ አንድ survey እናንተ $10 ነው የምታገኙበት። እንግዲህ ይሄ application በደንብ ነው የሚከፍለው፣ የተረጋገጠ ነው። እንግዲህ ያው እንደምታዩት 140,000 qualification test ኦች ወስዷል እና ዓለም ላይ በጣም ብዙ user ኦች ያሉት website ነው። እንግዲህ የተረጋገጠ ነው፣ የተረጋገጠ website ነው። እንግዲህ እና እኛ sign in ነው የምናደርገው። በምን ሆነ sign in ሲደረግ ዝም ብሎ አይደለም፣ በ tester ነት ነው። እኛ test አራጊ ሆነን ማለት ነው። በ tester ነት ነው። እዚች ጋር እቺ ላይ ጋር እንደምታዩት እዚህ ጋር get paid to test የሚለው አያችሁት ወይ? እሷን ነው የምትጫኑት ወይም እዚች ጋር አያችሁት tester ወደ ታች scroll ታደርጉትና ማለት ነው። እዚች ጋር get paid to test ይላል። እንግዲህ ስልክ የምትጠቀሙ ከሆነ desktop site ላይ አድርጋችሁ ተከተሉኝ ማለት ነው። ከዛች ጋር get paid to test የምትለዋን ትጫኑታላችሁ ማለት ነው። እና ይኸው get paid to test ካላችሁ በኋላ እንደዚህ አይነት page ይመጣላችኋል። እንግዲህ አሁን account ልንከፍት ነው ማለት ነው። እንደ tester ነት ሆነን ማለት ነው። Tester ነት ሆነን ነው እንግዲህ website እንትኑን የምንከፍተው እና እኔ የማደርገውን step by step ነው የምትከተሉት። አለበለዚያ test የምታደርጉት ነገሮች more በደንብ እንዲመጣ አይመጣላችሁ ማለት ነው። የተገደበ ሆኖ ነው ይመጣላችሁ። እና እዚህ ጋር first name ኣችሁ ታስገባላችሁ። የኔ ስም ላስገባ፣ ናቲ እለዋለሁ። Last name ኣችሁንም አስገቡ ያላችሁ፣ ዝም ብዬ እኔ ናቲ ናቲ እለዋለሁ ለእናንተ ለማሳየት ከሆነ። Email address ኣችሁ ታስገባላችሁ። ትክክለኛ የሆነ email address ነው የምታስገቡት። ትክክለኛ የሆነ email address ታስገባላችሁ።
እዚች ጋር ማለት ነው። እኔ የራሴን አስገባለሁ እዚች ጋር፣ እናንተም የራሳችሁን አስገቡ። ትክክለኛ እንግዲህ verify ማድረጋችን ስለማይቀር ትክክለኛ email address ኣችሁን አስገቡ እዚች ጋር ማለት ነው። ከዛ እዚች ጋር confirm ታደርጉታላችሁ ማለት ነው እዚች ጋር። እና ያልነገርኳችሁ ነገር ቢኖር ደግሞ ለዚህ website እንግዲህ እቃ መግዛት ሊያስፈልጋችሁ ይችላል። እንደ ካሜራ፣ sound recorder፣ more በደንብ quality የሆነ ነገር እንዲቀዳላችሁ እና በእነሱም በደንብ ተወዳጅ እንድትሆኑ በዚህ website ማለት ነው። ግን እናንተ ላፕቶፕ ከሆነ የምትጠቀሙት፣ እንደኔ ላፕቶፕ ከሆነ የምትጠቀሙት መግዛት አያስፈልጋችሁ። እዚሁ የ laptop sound recorder ም የራሱም ሆነ ካሜራ ስላለው በሱ መቅዳት ትችላላችሁ። ግን ያው quality ው የወረደ ሊሆን ይችላል። እንግዲህ ምንም ማድረግ አንችልም። ስለዚህ እስኪ እንቀጥል። Sign up ኣችንን እስኪ country of residency ኤርትራ ላይ ወደ ኢትዮጵያ እናደርገዋለን። የተወለዳችሁበትን ቀን ያው ከ21 ዓመት ወይም ከ18 ዓመት በላይ ብቻ እንዲሆን አድርጋችሁ ሙሉት። ችግር የለም። ይለው ከ21 ዓመት ወይም ከእንትን በላይ እንዲሆን አድርጋችሁ ሙሉት። እዚች ጋር የፈለጋችሁትን አይነት password አስገቡለት። እንግዲህ እዚች ጋር ማለት ነው password ላይ የፈለጋችሁትን አይነት password ዝም ብላችሁ ከፈለጋችሁ የፈለጋችሁትን አይነት password አስገቡለት እዚች ጋር ማለት ነው። እኔ የራሴ ላስገባለት። እንግዲህ የፈለጋችሁትን አይነት password ነው የምታስገቡት። እንግዲህ password ኣችሁን አስገቡለት። በደንብ verify አድርጉ password ኣችሁን ያው እንዳይረሳ የራሳችሁን password አስገቡ። ሙሉ ቪዲዮን ተከታተሉ please፣ ሙሉ ቪዲዮን ተከታተሉ። ከዛ እዚች ጋር confirm እናረጋታለን። እሺ confirm መጻፍ ነው ማለት ነው ያለብን። እንግዲህ confirm እናረጋለን፣ confirm እናረጋለን። ከዛ እዚች ጋር ዋናው part ላይ እየደረስን ነው። በምን አይነት መንገድ ነው ብራችሁ የምትቀበሉት ይላችኋል። እንግዲህ እዚህ ጋር payment method፣ በጣም ብዙ payment method አለ። ብዙ payment method ኦች የሉም። PayPal ብቻ ነው እንግዲህ እንደሚታይ ብዙ ያለ መስሎ የነበረ፣ እንግዲህ PayPal ብቻ ነው የታየኝ። በ PayPal ብቻ ነው መቀበል የምችሉት። ያው PayPal እንዴት የ PayPal account እንደሚከፈት ከዚህ ቀደም ቪዲዮ ሰርቻለሁ። እሱ መመልከት ትችላላችሁ። እዚች ጋር የ PayPal email address ኣችሁን ታስገባላችሁ ማለት ነው። እዚች ጋር የ PayPal email address ኣችሁን ታስገባላችሁ። የፈለጋችሁትን አይነት፣ የፈለጋችሁትን አይደለም፣ PayPal address ኣችሁ ትክክለኛ የሆነ የ PayPal address ታስገባላችሁ እዚች ጋር የ PayPal address ኣችሁ ማለት ነው። እኔ እንግዲህ የራሴን አስገባለሁ ማለት ነው። ከዛ እንቀጥላለን። በደንብ ነው የምናስገባው፣ አለበለዛ እንትኖቹ test የምናደርጋቸው ነገሮች አይመጡም። Gender ይጠይቀናል። ያው እኔ male ነኝ፣ ያው ሴቶች ከሆናችሁ female ማለት አስገቡ። እዚህ ጋር native language ኣችሁ ይላል። አሁን ይኸውላችሁ እዚህ ጋር ነው ዋናው part። እነሱ በጣም እንግሊዘኛ እንድችሉ ይፈልጋሉ። እንግሊዘኛ ችላችሁ ነው test እንድታደርጉ የሚፈልጉት። ቪዲዮ የተቀዳ ነው test የምታደርጉት እንግዲህ እንደነገርኳችሁ። ስለዚህ native language ኣችሁ English ታደርጉታላችሁ። Amharic ይላል። Amharic ነው ያው native language ኣችን እናውቀዋለን። ግን ያው እነሱ test እንዲያደርጉን ስለምንፈልግ English ብለን እናስገባለን። ሞክሬያችኋለሁ። እኔ Amharic ብዬ ስከት ጭራሽ test የሚባል ምንም አይመጣም። ምንም አይነት test አይመጣላችሁ እንግዲህ ማለት ነው። Family status ይላል። እንግዲህ single ከሆናችሁ፣ ያው እኔ single ስለሆንኩ፣ married ከሆናችሁ አስተካክሉለት። Children status without children ይላሉ። እናንተ የራሳችሁን አስገቡ። Web experience ይላል። Web experience ኣችሁን እንግዲህ regular፣ power user፣ web expert ማድረግ ትችላላችሁ። Web designer፣ regular user፣ power user ማለት regular user በወር ሁለቴ ምናምን እገባለሁ። Power user ደግሞ በደንብ እጠቀማለሁ website። Web expert ደግሞ ጭራሽ ዲዛይነር ነኝ ማለት ነው። ያው እኔ regular user በሉት፣ እኔ ችግር የለም ይሄ። ከዛ እዚህ ጋር እንግዲህ ያው እንትኑን እንግዲህ እንትኑ test የምታደርጉት በ application ኖች ናቸው።
Available unit በ desktop አለ። Android ም እኔ እጠቀማለሁ። በ Android እንግዲህ iPad ም እንጠቀማለን። በደንብ ለእነሱ እንግዲህ test ይደረጋል ማለት ነው። እዚህ ጋር ይላችሁ optional ይላል፣ ግን ይሄንንም አስገቡ። አለበለዚያ በደንብ test የምታደርጉት ነገር አይመጣም። ስለዚህ education level እንቀጥላለን። Education level እንግዲህ college or university ይላል። እንግዲህ ከፍ ከፍ ያለ ነገር አስገቡ። ተማሪዎች እንኳን ብትሆኑ ከፍ ከፍ ያለ ነገር ካላስገባችሁ አይመጣም። ስለዚህ እኔ college or university እለዋለሁ። Annual household income lower USD እንግዲህ lower ነው በአመት የሚከፈላችሁ ነው። Employed status employer ኣችሁ school ናችሁ፣ unemployed ናችሁ። እኔ unemployed እለዋለሁ። እንግዲህ employer type self employed ናችሁ። እንግዲህ እኔ unemployed ስላልኩት ማስገባት አይጠበቅብኝም። እዚች ጋር ማስገባት አይጠበቅብኝም። Community type urban ውስጥ ነው። ያው rural ከሆናችሁ ማስገባት ነው። Social network usage እንግዲህ እኔ እንግዲህ several times a day እለዋለሁ በደንብ። ከዛ test adult website የሚለውን ትነካላችሁ። Adult website ኦች test ለማድረግ ከዛ I accept the terms of use ብላችሁ apply for tester ማለት ነው የሚጠበቅባችሁ። በቃ ጨርሰናል። Apply የሚለውን ትጫኑታላችሁ። ከዛ እንግዲህ ይኸው ሄዷ verify አርጉ ይላል። Email address ኣችሁ እዚህ ጋር email address ኣችሁ ውስጥ ትገባላችሁ። ከዛ ይኸው እዚች ጋር መጥቷል። Updates ላይ user fill መጥቷል። እንግዲህ እቺ verify email address እንግዲህ እንዳትረሱ። ከታች like ማለት አትርሱ። ቪዲዮ ይጠቅመኛል ለአልጎሪዝሙ። ስለዚህ please verify አርጉ፣ like አርጉልኝ። ስለዚህ አሁን እቺ verify email address የምትለው እንጫናታለን ማለት ነው። እዛ አሁን verify እያደረገልን ነው። ይኸውላችሁ እንግዲህ ተከፍቷል። ይኸውላችሁ እንግዲህ መጥቷል። አሁን "You are no certificate tester yet" ይላል። እንግዲህ test ማድረግ አለባችሁ ማለት መጀመሪያ ፈተናዎች አሉ፣ እሱ ማለት አለባችሁ። እንግዲህ ከዛ እዚህ ጋር ስለ account ኣችሁ ምናምን ያስገባነው ነገሮች እንዳለ እዚህ ጋር አሉ። እነሱን እንትን ትላላችሁ። Qualification test እንዴት ነው የምትወስዱት የሚለው ነው ዋናው ሀሳብ። እንግዲህ እዚህ ጋር Android ከሆነ Android፣ iOS፣ ለ iPhone፣ ለ iPad፣ ለ Windows etc ይኸው አለላችሁ። ከዛ እናንተ እቺን ትጭናላችሁ። በስልክ ልትጠቀሙ ካሰባችሁ እንግዲህ ስልካችሁ በጣም space እንዲኖሩ space መኖሩን check አድርጎ እንግዲህ አንድ test እስከ 1 GB አካባቢ ይወስዳል። እንግዲህ በአንድ survey 10 ዶላር ነው የሚከፍላችሁ እንዳልኳችሁ በአንድ survey ነው እስከ 10 ዶላር። ከዛ በስልክ space ሊኖራችሁ ግድ ነው። ያው ኮምፒውተር ከሆነ አያሳስብም። ኮምፒውተር ራሱ ትልቅ storage አለው እና በዚህ በዚህ test ታደርጋላችሁ። እንግዲህ ግር ያላችሁ ነገር ካለ comment ላይ አስቀምጡኝ። እዚህ ጋር ያችሁት 63% ይላል፣ 63% ነው የሚለው። እሱን እንግዲህ እዚህ ጋር hobbies ምናምን እያስገባባን እዚህ ጋር ዝም ብላችሁ የምትወዱትን ነገር ፋሽን ነው ምናምን ነው ምናምን እያላችሁ እሱን በደንብ እንትን በሉት። Children birth date ይላል፣ no children እለዋለሁ። እዚህ ጋር software social ምናምን ይላል። እነሱን ብለን submit ነው እንግዲህ እንዲያስተካክልልን ነው። ብዙ test ኦች እንዲደርሰን እንዳልኳችሁ ተስተካከለ። አሁን 100% ሲሆን አያሳይም። ይኸው እንግዲህ እኔ እንግዲህ application ኑን ጭኜዋለሁ። ከፍቼ ላሳያችሁ እንግዲህ አንድ ጊዜ እንግዲህ እኔ አሁን test አድርጌያለሁ። ይሄንን እየጠበቅኩ ነው እንግዲህ እስኪመልሱልኝ፣ test ያደረኩትን እስኪመልሱልኝ እየጠበቅኩ ነው። እስኪ ላሳያችሁ application ኑ። እንግዲህ ይሄ ነው application ኑ። ይኸው "Your qualification test will be revised within the next days" ይላል። በ next day ዎቹ እንግዲህ እየጠበቅኩ ነው review እንዲያደርጉልኝ። እንግዲህ ይሄን ይመስላል application። አመሰግናለሁ ሙሉ ቪዲዮን ስላያችሁ። እንግዲህ subscribe ማለት አትርሱ። በቀጣይ የሚገራርሙ ቪዲዮዎች እለቃለሁ። እንግዲህ withdraw እያደረኩ ትክክል ወደ ባንክ account እየላኩ አሳያለሁ። በደንብ እንግዲህ የሚሰራ website ነው እንግዲህ build ማድረገው የሚሰራ website ነው ማሳያችሁ። እንግዲህ subscribe ማለት አትርሱ፣ like በማለት አትርሱ። አመሰግናለሁ ለዛሬ።